ያ ስሜት የት ሄደ? ሚዲያ ወጥቼ እንደማፈቅር ተናገርኩ። ከዚህ በላይ ምን ላድርግ?
አዎ ቆንጆ ነሽ። ፈጣሪ በአምሳሉ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም ጋር ሰላማችሁ ይብዛልኝ፣ በዓለም ዳርቻ ያላችሁ ማለት ነው። እንደተለመደው ወደ እናንተ በአዲስ ቪዲዮ መጥቻለሁ። በመጀመሪያ እንኳን አደረሳችሁ አደረሰን። መጪው አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን እላለሁኝ ማለት ነው። እንግዲህ እንደተለመደ ወደ መጣውበት ሀሳብ እገባለሁ። እንግዲህ ጓደኛዬን አዩን ታውቋታላችሁ። በአዩና በድንቁ ዙሪያ ነው የመጣሁት። የመለሰው መልስና የእሷን ቪዲዮ አይታችሁታል። ከትላንት ወዲያ የለቀቀችውና ምን አይነት ውስጥ እንደሆነች የሚያሳይ ቪዲዮ ነው። እየተጎዳች ያለችበት ቪዲዮ ነው። ነገር ግን የእሱ መልስ ትላንትና ስሰማው ምንም ነገር አልተዋጠልኝም። ማለት እንደዚህ ይመልሳል ብዬ አላሰብኩም። እንዴት ነው እሷ ሙሉ በሙሉ ማለት እየቀለድክ ነው፣ እያሾፍክ ነው። የመለሰው መልስ ሰምታችሁታል። ከወገብ በላይ ነው ማቀሽ፣ ከወገብ በታች አላቅሽም ማለት ምን አይነት መልስ ነው? በጣም ነው እኔ ግራ ያጋባኝ። እንደዚህ አይነት ጥያቄ ማለት ለመጀመሪያ ጊዜ ስሰማ፣ አንተ እኮ እድል ስታወራ ስትቀራረባት ነው ሚዲያ ላይ እንዴት ነው ከወገብ በላይ አላቅሽም ከወገብ በታች ነው? ምን አይነት ንግግር ነው ማለት በጣም የሚገርም መልስ ነው የሰጣሃት። በጭራሽ እንደዚህ አይነት ነገር ትናገራለህ ብዬ አላሰብኩም እና ገርሞኛል። ትላንትና ቪዲዮ የለቀቀው ቪዲዮ እያዳመጥኩኝ ነበረ። እኔ ለማስፈራራት ወይም እንደዛ ለማለት አለም በወንድማዊነት ተናግሬሃለሁ። ያለችበት ሁኔታ ከልቧ እንደሆነ ትላንትና አንተ ራሱ ያየኸው ቪዲዮ ልክ እንደተሰማክ ነው የተናገርከው። በጣም ነው የደነገጥኩት፣ ደንግጠሃል። ነገር ግን በደነገጥከው ልክ የመለስከው ደግሞ መልስ ለሰው ሚያዝን ልብ ያለህ አልመሰለኝም። ማለት ብያለሁ እኔ እህትህ ብትሆን ምን ታስባለህ? ምን ታደርጋለህ? ስለዚህ አልፈልግሽም ከሆነ አልፈልግሽም ነው፣ ፈልግሻለሁ ከሆነ ፈልግሻለሁ ነው። እኔ አሁን በግድ እኮ እሺ በል አይደለም የኔ ጥያቄ። በግድ እሺ በል እኮ ማንንም ማስገደድ አይቻልም እኮ። ግን ያንተ ምላሽ ነው እሷን ይበልጥ እንድትወድ ያደረገው ያንተ መልሶች ናቸው። አልፈልግሽም ብለህ እኮ እስካሁን ብትነግራት ይቆርጥላታል እች ልጅ፣ በቃ እኮ ያበቃል። ገባህ? አሁን ግን አንተ የሆነ የሆነ ምክንያቶች ልክ እንደምትወዳት አይነት የመግደርደር አይነት ነው መልስ ምሰጣትና እኔ በወንድማዊነት በውስጥ አውርቻለሁ ከትላንት ወዳ። ትላንትና ግን የመለስከው በጣም ነው የገረመኝ። ምን እንደምል አላቅም። እስኪ ተመልካቾቼ እንደዚህ አይነት የፍቅር ጥያቄ ተጠይቆ ከወገብ በታች ነው እንደዚህ ምልሽ፣ ከወገብ በላይ ነው እንደዚህ ምልሽ፣ እናንተ ምን ይሰማችኋል? እኔ በጣም ስለገረመኝ ነው እንጂ ልሰራባቸው አስቤ ሳይሆን እኔ የሚሰማኝም ለእሷ እነግራታለሁ የምትቀበለኝን፣ ነገር ግን የእሱ መልስ ስላስገረመኝ ነው ልሰራ የወደድኩትና ተመልካቾቼ የእናንተ የሚሆን ነገር አስተያየት አስቀምጡልኝ። እኔ ጥፋተኛ ነው የሚመስለኝ። ምንድነው የምላችሁ፣ አልፈልግ ወይም አሁን በቃ ማለት ተስፋ እየሰጣት እኮ ነው። ለምሳሌ እኔ እንደዚህ አይነት ህይወት አለኝ አልፈልግሽም ማለት እኔና አንቺ አብረን መቀጠል አንችልም መልስ መልሷል አይደለ? ሲመልስ የዛኔ ለምን እንደዚህ አይነት መልስ አይሰጣትም ነው የኔ ጥያቄ። ብዙ comment እናንተ እየሰጧት ለጓደኛዬ እየሰጣችሁ ይገኛል፣ እያየሁኝ ነው። ነገር ግን እች ልጅ ተስፋ እንዳትቆርጥ ያደረገው ማን ነው? ተጠያቂው ማን ነው? ይህንን አላገናዘባችሁም። እሱ ነው ተጠያቂ። ለምን ብትሉ አይ እኔ የራሴ የሆነ ህይወት አለኝ መቀጠል አንችልም እንደዚህ እንደዚህ ብሎ እኮ ቢያወራት እች ልጅ በቃ እንዴ ከዛኛው ሰው መለየት አልችልም ብላ ተስፋ ትቆርጣለች። ገባችሁ? አሁን ግን የተስፋ እንድትቆርጥ ያላደረጋት እሱ ራሱ ነው። ስለዚህ አንተ ተስፋ እንድትቆርጥ ራስ እውነትም ህይወት ካለ እሷ የማትፈልጋት ከሆነ ዛሬም ነገም መቼም የምልህ መልስ ስጥ በስነ ስርዓት። እኔና አንቺ አብረን መቀጠል አንችልም የሚለውን መልስ ስጣት።
ከወገብ በላይ ከወገብ በታች እንደዚህ እንደዚህ። እኔ ለመጀመሪያ ጊዜ ነው የሰማሁት ይሄን ቃል ካንተ ማለት ነው። ስለዚህ ይሄን መልስ ስጣት፣ እንድሰጣት እኔ እፈልጋለሁ። አሁንም እኔ ላስቀይምህ ምናምን ፈልጌ ሳይሆን የእሷ ህይወት ሲበላሽ ቆሜ ማየት ስለማልችል ገባ። እኔ ብያለሁ፣ እንደ እህት አስብ። እህት እንደዚህ አይነት ቦታ ብትሆን የሚሰማክ ስሜት አንተም አስብ፣ እንደዛ ቆም ብለህ ማለት ነው። ይሄን ለማለት ወዳለሁ ማለት ነው። ቪዲዮን አስገባላችኋለሁ ከወገብ በታች ከወገብ በላይ የሚለውን part ማለት ነው። የዛሬ ቪዲዮ
የፈሩ ልጆች በውስጥ በርካታ ነገሮች እያሉኝ ነው ያሉት። እሷ ብቻ አይደለችም ፍቅር ያለባት፣ ሌሎችም አሉ። በአንተ ፍቅር ተጎዳን፣ ያላንተ መኖር አልችልም ብለው የሚያለቅሱ ልጆች አሉ። እሺ እነሱንስ ምን ላድርጋቸው? ቅንባ ልድፋባቸው? በህብረት ላግባቸው? እኔ ሶስት የሚቻል ቢሆን ችግር የለውም። እኔ ሶስታችሁንም ባገባችሁ ደስ ይለኝ ነበረ። ደግሞ ላዩ እሺ የሚል መልስ ከሰጠው ሌሎች ደግሞ እንዳንቺ ይጎዳሉ። ስለዚህ ለዛ ነው እናንተ አግዙኝ፣ ዛሬ commentator ኦች እንድታግዙኝ እንድትረዱኝ፣ በእኔ ቦታ ብትሆኑ ምን ታደርጉ እንደነበረ።
ድንቁም ቢሆን አልተረዳኝም። ለምን አትረዳኝም? ለምን አንተ እዚህ ስሜት ውስጥ እንድገባ ካደረግክ በኋላ ህመም ታውቃለህ? እየታመምኩ ነው።
ከወገብ በላይ ነው። ከወገብ በታች እስኪ ያሳየኝና በደንብ ልመስክር ስለ ቁንጅናሽ።
አሁንም ቢሆን አላቆምም። ጠረኝ ሴት ነኝ አይደለ እንዴ? ቆንጆ ነሽ ትል የለ፣ ጸባይኛ ነሽ ትለኝ የለ እኮ ዛሬ ያ ስሜት የት ሄደ? ሚዲያ ወጥቼ እንደማፈቅር ተናገርኩ። ከዚህ በላይ ምን ላድርግ?
አዎ ቆንጆ ነሽ። ፈጣሪ በአምሳሉ የፈጠረው
እኮ ዛሬ ያ ስሜት የት ሄደ? ሚዲያ ወጥቼ እንደማፈቅር ተናገርኩ። ከዚህ በላይ ምን ላድርግ?
አዎ ቆንጆ ነሽ። ፈጣሪ በአምሳሉ የፈጠረው ፍጡር ሁሉ ውብ እንደሆነ አውቃለሁ። ይሄን አልክድም። በጣም ቆንጆ ነሽ። ነገር ግን ስለ ውጫዊ ቁንጅና ካወራሽ ላይቀር እኔም ማቀሽ ከወገብ በላይ ነው አይደል እንዴ? ተመልካቾችም የሚያውቁሽ ከወገብ በላይ ነው። ከወገብ በታች አይቼሽ አላውቅም። ከወገብ በታች እስኪ ያሳየኝና በደንብ ልመስክር ስለ ቁንጅናሽ። ተውረግረጊ እስኪ፣ እኔን የሚያማልሉ ነገሮችን አድርጊ እስኪ። ከዛ እኔ አንቺ ፍቅር ውስጥ ጠቅልዬ እንድገባ እንድሰምጥ አድርጊ እስኪ። አትችይማ፣ አትችይም።
ምንድን ነው እስኪ ንገረኝ። አንተ የምትፈልገውን ሁሉ አደርጋለሁ። ንቀህ አትተወኝ። እኔ
የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ የራሳችሁ የሆነ comment አስቀምጡልኝ። እኔም ጥፋተኛ ከሆንኩ ብዙዎቻችሁ ጓደኛ ነው የሚያበላሻት የምትሉ ሰዎች አላችሁ። አንዳንዴ ጓደኛ ምንም እኔ ለምሳሌ ፍቅርሽን አትገልጪም no ማለት አልችልም። ማለት ብዙዎቻችሁ ጓደኛ የሆነ የሚያበላሻት እንደዚህ እንደዚህ ብላችሁ ትጽፋላችሁ። ሁሉም የራሱ አመለካከት አለው። እኔ በጣም ነው የገረመኝ። ጓደኛ አንድን ሰው እንዲያደርግ እንዲህ ነው እንዲህ ነው ብለን አንድን ሰው ማለት መጥፎ ነገር ልክ ነው መጥፎ ነገር ነው ብላችሁ ልትናገሩ ትችላላችሁ። ፍቅር መጥፎ ነው ብዬ እኔ አላስብም። ስለዚህ ሄደሽም ጠይቂ ያላትም የለም። በራሷ ፍላጎት ነው ይሄን ሁሉ የምታከናውነው እንጂ ጓደኛ ነው ያበላሻት፣ ጓደኛ ነው እንትን ያላት no፣ በጓደኛ አታሳቡ። ራሷ የፈለገችውን ማድረግ ትችላለች። ማንኛውም ሰው የፈለገውን ማድረግ መፈጸም ይችላል። ነገር ግን እጅግ የሆነ አሁን ጓደኛ ያላት ተበላሸች የሚያስብል ነገር አይደለም የሰራችው። ፍቅር መግለጽ ወንጀል አይደለም። ፍቅር መግለጽ ምንም ማለት አይደለም። እስከ ዛሬ comment ቷ ላይ የገባው የማየው አሰዳቢ፣ አጅል የሆነ ነገር ተጃጃልሽ ምናምን ብዙ ነገር እና ጓደኞቿንም የምትሰድቡ ሰዎች አላችሁ። ጓደኛ ምን ማድረግ አለበት እንዴ? ፍቅር ወንጀል አይደለም በእኔ በኩል። ስለዚህ ጓደኛ ነው ምናምን ብላችሁ አትግለጹ። እናንተ የማይመለከታችሁ ከሆነ እሷ ጋር ቪዲዮ ገብታችሁ ራሱ ሀሳብ አለመስጠት፣ ብዙ አይነት አልባሌ comment ከምትጽፉ፣ አጸያፊ ነገር ከምትናገሩ የእሷን ቪዲዮ ለምን ታያላችሁ እንዴ? ብዙ አይነት comment ነው የምትጽፉት። እኔ አንዳንዴ ነው ገብቼ መልሳለሁ የምችለውን እና ብዙ ነው በቃ ማለት አንዳንዴ ለሚያልፍ ቀን የማያልፍ ቃል አትናገሩ። ገብቷችኋል? ዝም ብላችሁ እንዳመጣላችሁ በቃ ወዲያው ሰው ያስከፋል ያስቀይማል ምናምን ብላችሁ ማሰብ አለባችሁ። በቃ እሷ መብቷን የፈለገችውን መፈጸም። ስለዚህ ማይመቻችሁ ለምሳሌ እኔ ማስተላልፈው ነገር ካልተመቻችሁ እኔ ቤት እኮ መቀመጥ የለባችሁም። ልክ እንደዛ እሷ የምታስተላልፈው ካልተመቻችሁ ማለት ለመሳደብ ለምን ትመጣላችሁ? ብዙ መልካም ነገሮች አሉ አይደል እንዴ? ሰው ልጅ ጥፋት እንኳን ብታጠፋ መክራችሁ ወደ ጥሩ ነገር እንዲመለስ መመለስ እንጂ እናንተ comment በምትሰጡ ሰዓት እየሰደባችሁ ያን ሰው ወደ መጥፎ ነገር እንዲሄድ ነው የምታደርጉት። ብዙ ቦታ የታዘብኩት ነገር ነው፣ በስድብ ማለት ነው። ስድብ ማንንም አይቀይርም፣ ስድብ ማንንም አይለውጥም። እና የዛሬ ቪዲዮ ይሄን ይመስል ነበር። አበዛውባችሁ። ስለተከታተላችሁኝ በድጋሚ እጅግ በጣም አድርጌ ነው የማመሰግነው። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ቆይታ፣ መልካም አዲስ ዓመት። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። Bye።